የእግዚአብሔር ቃል በትክክል መሰበክ አለበት። የእግዚአብሔር ቃል ሰውን ነፃ ያወጣል። የእግዚአብሔር ቃል ሁለት አፍ ካለው ስለታም ሰይፍ ይበልጣል ነው የሚለው። ወንድሜ እህቴ፣ የእግዚአብሔርን ቃል መስማት ስትጀምር በአንተ ልብ ውስጥ ያለውን እርኩሰት፣ ጣዖት የእግዚአብሔር ቃል ጥሩ ውሃ ረጭባችኋለሁ ስለሚል ሕዝቅኤል ምዕራፍ 36 ከቁጥር 25 ጀምሮ እንደዛ ነው። ጥሩ ውሃ ረጭባችኋለሁ እናንተም ትጠራላችሁ ይላል። ከርኩሰቶቻችሁና ከጣዖቶቻችሁ ሁሉ አጠራችኋለሁ ይላል። ይቀጥልና እንደዚህ ይላል፣ የድንጋዩ ልብ ከልብ አወጣለሁ ይላል። የሥጋ ልብ እስጣችኋለሁ ይላል። የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናዳምጥ፣ ለዚህ ነው ኢየሱስ እውነት እውነት እላችኋለሁ ቃሌን የሚሰማ በላከኝ የሚያምን የዘላለም ሕይወት አለው፣ ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አልመጣም ይላል። አየህ፣ ከጨለማ ሕይወት መውጣት ትፈልጋለህ? የእግዚአብሔርን ቃል አዳምጥ። እውነተኛ የሆነውን ቃል፣ እውነተኛ የሆነውን ቃል። ስለዚህ የእግዚአብሔር ቃል አንተ ልብ ውስጥ ያለውን የማያምን ልብ፣ በይቅርታ ያልተሞላ ልብ፣ ሰውን ይቅርታ አጥፍቶ ይቅርታ ለማለት ልቡ በድንጋይ በአለማመን በእንቢተኝነት በትዕቢት የተነፋውን የእግዚአብሔር ቃል ሙልጭ አድርጎ ያጥብልሃል። የድንጋይ ልብ ያወጣና የሥጋ ልብ ይሰጥሃል። አዲስን መንፈስ በውስጣችን አዲስ ልብ ይሰጠናል። የእግዚአብሔር ቃል እኛ ውስጥ ሲገባ እንግዲህ እኮ የሚለው አይደል? በአንደኛ ጴጥሮስ ላይ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ እንግዲህ ክፋትን ይላል፣ ተንኮልን፣ ግብዝነትን፣ ቅንዓትን፣ ሐሜትን አስወግዳችሁ ነው የሚለው። አያችሁ፣ እኛ እኮ በራሳችን ማስወገድ አንችልም፣ ግን መጽሐፉ አስወግዳችሁ ይላል። ክፋትን፣ ተንኮልን፣ ግብዝነትን፣ ቅንዓትን፣ ሐሜትን ነው የሚለው። አስወግዳችሁ ይላል። የእኛ ኃላፊነት እንደሆኑ ቃሉ ይናገራል። በእርግጥ ግን ልናስወግደው የምንችለው ዕለት ዕለት የእግዚአብሔርን ቃል መስማት አለብን። ዕለት ዕለት በቃል ውሃ መታጠብ አለብን። ሃሌሉያ። እኔ ዛሬ ጠዋት ሳነበው የነበረው ገላትያ ምዕራፍ 3 ነው የማነበው። የገላትያ ሰዎች ሆይ ይልና ይጀምራል። አዲስ ትርጉም ነበር የማነበውና ኢየሱስ ክርስቶስ በዓይናችሁ ፊት ወይም ደግሞ በፊታችሁ ተስሎ ነበር ይላል። ምን ማለት ነው? በውስጣችሁ ቁልጭ ብሎ የሚታየው ሌላ ማንም አልነበረም፣ ኢየሱስ ብቻ ነበረ። ማን ነው አሁን ሐዚም ያደረገባችሁ ይላል። አዲሱ ትርጉም ግን የሚለው ምንድን ነው? ማን ነው ጥንቆላ ያደረገባችሁ ነው የሚለው። ማን ነው ያፈዘዛችሁ? ማን ነው ፈዛችሁ እንድትቀሩ በአንድ ነገር ላይ የሆነ እንዳትነቃነቁ ያደረጋችሁ ነገር ምንድን ነው? አያችሁ፣ ምክንያቱም እኛ የእግዚአብሔርን ቃል በሰማን ቁጥር ኢየሱስን እየመሰልነው ነው የምንሄደው። ሃሌሉያ። ኢየሱስ ሲናገር እንዲህ አለ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ አለ። በአባቴ ቤት ብዙ መኖሪያ አለ አለ። መቼም በአባቴ ቤት ብዙ መኖሪያ አለ ብለው አንዳንድ አማኞች ሲሞቱ ነው የሚያስቡት። አሁን እኮ በእግዚአብሔር ቤት ውስጥ ነው ያለው። አንተ እኮ የእግዚአብሔር ማደሪያ ነው ያለው። ብዙ መኖሪያ አለ ማለት ምን ማለት ነው? እኔ ብሄድ ይሻላችኋል እኮ ነው ያለው። ስለዚህ እኛ የመንፈስ ቅዱስ ማደሪያ ነን። አሁን ኢየሱስ እኛ ውስጥ ነው ያለው። ሃሌሉያ። በእኛ ምትክ ሞቶልናል፣ ደሙን አፍስሶልናል። በደሙ ታጥበን ተቀድሰን ነጽተን የእግዚአብሔር ልጆች ሆነናል። ሃሌሉያ። እኛ ገብተን የእግዚአብሔር መንግስት የእግዚአብሔር የመንግስቱ በትር የቅንነት በትር ነች ይላል።
ስለዚህ የተሰጠ በትር፣ የእግዚአብሔር መንግስት በትሩ የቅንነት በትር ነው። አዎ ስልጣን አለን እናውቃለን። ለተቀበሉት፣ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ሁሉ ስልጣን ሰጣቸው ይላል። የተቀበልነው ስልጣን፣ የልጅነት ስልጣን ግን የቅንነት በትር ነው። ቅኖች ናችሁ አማኞች። ዳግመኛ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ ዳግመኛ የተወለዱ ሁሉ ቅኖች ናቸው። እንዲህ አለኝ ማለት ምንም ለነሱ ጌታቸውን ነው የሚያስቀድሙት። በጽድቅ ሊፈርድ ላለው ጌታ አሳልፈው ይሰጣሉ። እሱ ሲፈርድ እኮ አንተ ጨረፍ ነው የምታደርገው። እሱ ሲፈርድ አያደርስ ነው። መጽሐፉ የሚለው እግዚአብሔር የጻድቃንን መንገድ ያውቃል ይላል። የኃጥአን መንገድ ግን እንደ ገለባ ነው፣ እንደ ትቢያ ነው። ገለባ ማለት፣ ትቢያ ማለት ገለባ ማለት ነው። ሃሌሉያ! ወዳችኋለሁ። የእናንተ ወንድም share አድርጉ፣ ኮፒ አድርጉ፣ ወይም ደግሞ ሀሳብ ስጡ፣ ለብዙ ሰዎች እንዲደርሱ አድርጉ። እወዳችኋለሁ። የእናንተ ወንድም